الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
إن الحمد لله نحمده تعالى ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده ربي لا شريك له، وأشهد أن محمدا عبده ورسوله وصفيه من خلقه وخليله، وصلى الله وسلم على رميه محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين. أما بعد، إخواني في الله، فالموضوع الذي تطرق له شيخ الدار فهو موضوع يحتاج إلى تكرار وتكرار. ወንድማችን የመርክዛችሁ በል የመርክዛችን አሸይኽ ያነሳቸው መውዱዖች በርከት ይላሉ። ትኩረት የሰጣቸው ሁለት ነጥቦች ናቸው። التزاور في الله والإشادة بإخوانه أهل السنة أينما حلوا أينما كانوا። ሁለተኛውና እጅግ በጣም ትኩረት ሊሰጠው የሚገባው ጉዳይ መስአለት ሕፍظ العمل፣ ስራን መጠበቅ። በምንድን ነው የምጠበቀው? ቢልኢኽላስ ወልሙዳወማ፣ ስራህን በማጥራትና እንደዚሁም ደግሞ ቀጣይነት እንዲኖረው በማድረግ። بإذن الله جل وعلا سأشيد بما قال، سأدلي بدلو بما يسر الله جل وعلا። ከዛ በፊት ግን እመለሳለሁ ኢንሻአላህ። ይህንኑ ጃንብ ለማጠናከር ሞክራለሁኝ እጅግ በጣም አስፈላጊ ስለሆነ ከሰሚው ይልቅ ተናጋሪው እሱ ለዛ ጉዳይ የተገባ ስለሆነ። እኽዋኒ ፊላህ፣ ይህ ቦታ ይህ መቀመጫ ቦታ ወይም ይህ የኢማሙ መቆሚያ ቦታ ወይም ኸጢቡ የሚቆሙበት ቦታ እንዲሁ ቀላል የሆነ ቦታ እንዳይመስላችሁ። እጅግ በጣም ቅድም የተጠቀሱ የተዘከሩ የተወሱ የሆኑ ነጥቦች ሁሌ የሚያስፈልጓቸው ሰዎች ናቸው እንዲህ አይነት መቃም ላይ የሚቆሙት። ምናልባት ተናጋሪው እንዴት ብዬ ንግግሬን ባሳመርኩና ሰዎችን ባስደሰትኩኝ ሰዎች እንዲቀበሉኝ ባደረግኩኝ ሊል ይችላል። አሰጋጁ ሰዎች ከኋላ የሚሰግዱ የሚሰሙ የሆኑ ሰዎች ሰጋጆች እንዲደሰቱ ድምጼ ደስ እንዲላቸው ሸይጣን በዚህ መግቢያ ይገባበታል። ኸጢቡም እንደዚሁ። እና ይህ መቃም ቀላል የሆነ መቃም አይደለም። እናንተም እስትዕዳዳችሁ ለዛው ነው፣ አውቃ ለማሳወቅ። ይህ ደግሞ እጅግ በጣም እኽላስ ያስፈልገዋል። ስለዚህ ሰላውራ በፊት የነበርንበትን ዚያራ ማውሳት ነበር።
የፈለኩት፣ ነገር ግን ሳላውቀው ቀጠልኩበት። ስለዚህ ኢንሻአላህ እስከ ተወሰነ ጊዜ በዚሁ መውዱዕ ላይ የተወሰነ ልበልና ኢንሻአላህ መጨረሻ ላይ ዚያራችን ምን ይመስል እንደነበረ ለማስቀመጥ ሞክራለሁ። አስተዒኑ ቢላህ። እኽዋኒ ፊላህ፣ جاء أثر عن الحسن البصري من ይላል? لا يزال العبد بخير ما علم العمل الذي يفسد عليه أو الشيء الذي يفسد عليه عمله ይላል። አንድ ባሪያ ኸይር ላይ ከመሆን አይወገድም፣ የተወገደ አይሆንም ስራውን የሚያበላሽበትን ነገር እስካወቀ ድረስ ኸይር ላይ ከመሆን አይወገድም ይላል። ስለዚህ ስራችንን አበላሽ የሆኑ ነገሮችን መጠንቀቅና መራቅ ግዴታ ምን አውጀብ الواجبات በል ወሁወ አውጀቡ ዋጅብ ከሚሆኑ ነጥቦች ውስጥ ዋነኛው የሆነው ስራዬን የሚያበላሽብኝ ምንድነው? አውቄው መጠንቀቅ መራቅ። አላ ወሁወ الشرك الأكبر፣ የመጀመሪያው الشرك الأكبر። ብዙሃኑ ሙስሊሞች በአሁን ሰዓት بفضل الله جل وعلا ثم بفضل جهود أهل السنة ከአላህ ትሩፋት በኋላ አህለ ሱናዎች በሚያደርጉት ጥረት ሌት ተቀን በሚያደርጉት ጥረትና ዳዕዋ الدعوة إلى التوحيد والحذر من الشرك ወደ ተውሂድ ይጣራሉ፣ ከሽርክ ያስጠነቅቃሉ። በዚህ የተነሳ ከዚህም የተነሳ አልሐምዱሊላህ ሰዎች ነውዓማ ቀድ አፋቁ የተወሰነ ቢሆንም ትንሽ ተነቃቅተዋል፣ ተገንዝበዋል። ሰኞን፣ ማክሰኞን፣ ሮብን እስከ እሁድ ድረስ ያሉ ቀናቶችን ከማክበር ብዙሃኑ ሙስሊም አልሐምዱሊላህ ርቀዋል። በእኛ እድሜ ባጭሩ በዚህችው አጭር በሆነችው እድሜያችን ስንት የሽርክ አይነት አይተን ነበር። ያ ነገር ተደምስሶ ጭራሽ እስክንረሳው ድረስ ይህ ነገር ነበረ ወይ የሚለውን ሁላ እስክንረሳ ድረስ አልሐምዱሊላህ። ذلك فضل الله علينا وعلى الناس ولكن أكثر الناس لا يعلمون። ثم الشرك الأصغر እዚህ ላይ ነው ብዙ ጊዜ ሙስሊሞች በአጠቃላይ عموما وطلبة العلم خصوصا የሚሸወዱት የሚጠቁት الشرك الأصغر። جاء عند الإمام أحمد عن محمود بن لبيد رضي الله تعالى عنه أن النبي صلى الله عليه وعلى آله وسلم قال: إن أخوف ما أخاف عليكم الشرك الأصغر. يقال للذي كان يرائي في الدنيا يقال يوم القيامة، وفي رواية إذا جزي الناس بأعمالهم يقال لهم اذهبوا إلى الذين كنتم تراءون في الدنيا. يا الله መልእክተኛ ምን አሉ? حسن الحديث المحقق مسند أحمد وغيره. يا الله መልእክተኛ ምን አሉ? إن أخوف ما أخاف عليكم እጅግ በጣም አድርጌ እናንተ ላይ ከምፈራው ነገር አሉ الشرك الأصغر ትንሹን ሽርክ ነው አሉ። قالوا يا رسول الله وما الشرك الأصغر ሽርክ الأصغر የሚባለው ምንድነው ብለው ሲጠይቋቸው ሰሃቦች ምን አሉ?
ቃለ ሪያ ሪያ ነው አሉ። የውመል ቂያማ ይባላሉ እነዚያ ዱንያ ላይ ለይምሰል ለይውልኝ ይሰሩ የነበሩ ሰዎችን አላህ Subhanahu Wa Ta'ala ምን ይላቸዋል? በአላህ Subhanahu Wa Ta'ala ባሪያዎችን በሚመነዳበት ቀን እነሱ ስንት ስራ አለን ብለው ሲመጡ አላህ ዘንድ ኢዝሀቡ ይላቸዋል። ሂዱ ዱንያ ላይ እንዲያዩላችሁ እንዲሰሙላችሁ ስትሰሩላቸው የነበሩ ሰዎችን የነሱን አድናቆትን ፍለጋ ስትሰሩላቸው የነበሩ ሰዎች ዘንድ ሂዱና አጅራቸውን ከነሱ ተቀበሉ ይላቸዋል አላህ Subhanahu Wa Ta'ala። إخواني في الله فإن الرياء ረሱል ሰለላሁ ዐለይሂ ወሰለም ሐዲሱ ላይ ምንድነው ያሉት? الرياء አሉ። وما الشرك الأصغر قال الرياء። ሪያ እጅግ በጣም ትልቅ የሆነ ሙሲባ ነው። እንዴት ሆኖ እንደሚገባባት ታውቅ። የአላህን ፊት ፈልገህ ትመጣለህ፣ ሰላት ውስጥ ትገባለህ። الركعة الأولى والركعة الثانية ሶስተኛው ረክዓ በኢኽላስ የአላህን ፊት ፈልገህ ትሰግድበታለህ። ما دريت إلا ركعة الرابعة አራተኛው ረክዓ ላይ ስጁድ ላይ ሸይጣን ይመጣል። አታውቅም። አስረዝመው ስጁድን አስረዝመው ይላል። ከዛስ መካሪ ነው። ከኋላው እኮ ብዙ ሰዎች ናቸው ተከትለው የሚሰግዱት። ጠይብ ይሄ ኢማም ከሆነ ነው። ማእሙም ከሆነስ ወይም ሙንፈሪድ ከሆነስ ግራና ቀኝ የተቀመጡት ሰዎች ሙራጃ የሚያደርጉት ቁጭ ያሉት ሱና ላይ ሱና ውስጥ ያልገቡት በአጠቃላይ አንተን እኮ ነው የሚመለከቱት። ሱብሃንአላህ አሳምረው ይላል። ተመልከት እንዴት አድርጎ ሰላትን እንደሚያፈሰድብህ። ሰላቱ አንድ የዒባዳ አይነት ተያያዥነት ያለው ነገር ከሆነ አንዱ ላይ ከገባ ሌላውን በአጠቃላይ ያበላሻል። ስራው ግን ተያያዥነት የሌለው ጉዳይ ከሆነ ሪያ የገባበትን ብቻ ያበላሻል፣ ሌላው ሲቀር ዒያዘን ቢላህ። እና ሰላትህን ሳታውቀው ሰላትን ያበላሽብሃል። ጠይብ ቁርአን ሙራጃ እያደረክ ነበር፣ አንድ ወንድም ገባ። ምናልባት እሱ ለይሰ ባዕደ ሓለክ هو بعد حاله وليس حولك እየሰገደ ሊሆን ይችላል። هو في هم وغم لا يعلم به إلا الله ያለበትን ጭንቀት አትረዳም። አንተ ድምፅህን ታሳምረዋለህ። ሱብሃንአላህ። እና በምን እንደሚገባብህና እንዴት አድርጎ እንደሚያጠቃ አታውቅምና ሁሌ በኢኽላስ መሳሪያ የኢኽላስን መሳሪያ ልንታጠቅና ሁሌ ከጎናችን ልናረግ ይገባናል። إخواني في الله جاء في صحيح مسلم من حديث أبي هريرة رضي الله تعالى عنه أن النبي صلى الله عليه وعلى آله وسلم قال: قال الله عز وجل وهو الحديث القدسي: من عمل عملا أشرك فيه معي غيري تركته وشركه። الله سبحانه وتعالى من ይላል? من عمل عملا አንድን ስራ የሰራ ይላል፣ أشرك فيه معي غيري በዛ ተግባር ላይ አይ ዒባዳን ስራ ሰርቶ በዛ ተግባሩ ላይ በዛ አምልኮት ላይ ሌላን አካል ከኔ ጋር ያቆራኘ እንደሆነ ተረክቱሁ ወሽርከሁ እሱንም ያጋራውንም ስራውን ወይም አካል ትቼዋለሁኝ ይላል አላህ Subhanahu Wa Ta'ala። ስለዚህ ሁሌ ስራችን ልናጠራ ጥረት ልናደርግ ልንለፋ ልንጥር ይገባናል። قال الله عز وجل: فويل للمصلين الذين هم عن صلاتهم ساهون الذين هم يراءون ويمنعون الماعون። አላህ Subhanahu Wa Ta'ala ምንድን ያለው? فويل للمصلين ለነዛ ለሰጋጆች ያኒ ወዮላቸው ይላል። አይ ቃሉ ወይሉን አይ ዋዲ ምን ጀሀነም አሉ። ጀሀነም ላይ ያለ ሸለቆ ነው አይሉ ወይሉ የሚባል።
ከፊል ሙፈስሮች ተህዲድ ነው አሉ፣ ማስፈራሪያ ነው። ለሰጋጆች ወዮላቸው። ሁለቱንም ጀመ ማድረግ ይችላል። ለሰጋጆች ወዮላቸው ጀሀነም ላይ ካለው ዋዲ። ሰጋጅ የሆነ አካል ወዮለት የሚባል ከሆነ እማይሰግደውስ ወይሉ ለሁ ثم ወይሉ ለህ። طيب الذين هم عن صلاتهم ساهون እነዛ ወዮላቸው የተባሉት ሰጋጆች ከሰላታቸው የሚዘናጉ የሆኑ ናቸዋል። وموطن الشاهد من هذا الذين هم يراءون እነዚያ በስራቸው አስመሳይ የሆኑ ስራቸውን ለአላህ የሚሰሩ አስመስለው የሰው ልጆች እንዲመለከቱላቸው የሚያደርጉ የሆኑ። አንዳንዴ ምን አይነት ነገር ይገጥማል? ማንም በሌለበት ሁላ ሪያ ውስጥ ልትወድቅ ትችላለህ። ከይፈ አለ። አንዳንዴ ቁርአን እየቀራ የምትቀራበት ቦታ የሆነ ዛዊያ ሊሆን ይችላል፣ ማንም የሌለበት። ነገር ግን በዛ አካባቢ የሚተላለፉ ሰዎች ሊኖሩ ይችላሉ የሚል ውስጥህ የሆነ ነገር ይቀመጥብህና ሸይጣን እቺንም ይተነኩሳል። በዚች መጥቶ ይለኩስህና አንተ ድምፅን ታሳምራለህ ያለህበትን እስካታውቅ ድረስ በባዶ ሜዳ ማንም እንት ለአላህ Subhanahu Wa Ta'ala ማጥራት ሲገባ እንድታጋራ በአላህ Subhanahu Wa Ta'ala እንድታሻርክ ያደርጋል። መዳኺል الشيطان في باب الرياء خطيرة جدا። የሸይጣን መግቢያው ሪያእን በተመለከተ እጅግ በጣም አስፈላጊ አደገኛ የሆነ አገባብ ነው የሚገባው። جاء في صحيح مسلم من حديث أبي موسى الأشعري رضي الله تعالى عنه أن النبي صلى الله عليه وسلم قال: قيل يا رسول الله، قال أنه قال: قيل يا رسول الله الرجل يقاتل شجاعة ويقاتل حمية ويقاتل رياء فأي ذلك في سبيل الله؟ አንድ ሰው ጦር ሜዳ ሄዶ ይጋደላል አሏቸው ለረሱል ሰለላሁ ዐለይሂ ወሰለም። የሚጋደለው ይውልኝን ስሙልኝን ፈልጎ ነው። እንደዚሁም ደግሞ ጀግንነቱ እንዲታይለት ፈልጎ ነው። እንደዚሁም ደግሞ ጎሳውን ለማገዝ የሱ ጎሳ የበላይ እንዲሆን የበታች እንዳይሆኑ ከሚል ነው ሄዶ የሚጋደለው። ፈአዩ ذلك في سبيل الله አሏቸው። የትኛው ነው በአላህ መንገድ ከነዚህ ከሶስት አይነት አካሎች የትኛው ነው በአላህ መንገድ የሚሆነው ብለው አሏቸው። قال عليه الصلاة والسلام: من قاتل لتكون كلمة الله هي العليا فهو في سبيل الله። ከሶስቱ አንዱንም ወደ አላህ አላስጠጉት፣ አላህ ከሚቀበላቸው ስራ አይነቶች አላደረጉት። በል ያ ነገር አላህ ዘንድ ውድቅ እንደሆነ አላህም ዘንድ ተቀባይነት ያለው ስራይቱ እንደሆነ ሲያመላክቱ ምን አሉ? መን ቃተለ ሊተኩነ ከሊመቱላሂ አልዑልያ፣ የአላህ Subhanahu Wa Ta'ala ንግግሩ፣ ዲኑ፣ ቁርአኑ፣ ኪታቡ የበላይ እንዲሆን፣ እስልምና የበላይ እንዲሆን፣ ሙስሊሞች ተከብረው እንዲኖሩ ያንን አስቦ የተጋደለ ፈሁወ ፊ ሰቢልላህ። ሌላውስ የአላህ ፊት የተፈለገበት አይደለም። አልቂታሉ ሐሚያ ፈሂየ ኸስለቱን ጃሂልያ፣ ለጎሳ ብሎ ለብሔሩ ብሎ ለአገሩ ለነገዱ ብሎ የሚጋደል ፈሂየ ኸስላ ምን ኸሳል الጃሂልያ፣ ምን ኸሳል الጃሂልያ፣ ከጃሂልያ ቁራጭ ነገሮች ከጃሂልያ አካሎች ውስጥ አንዱ ነው። ወልቂታሉ ሪያአን ፈሁወ ሽርኩ ቢላህ። بالله عليك ተመልከት፣ ሩሑን አሳልፎ ይሰጣል፣ ህይወቱን ደሙ ይፈሳል። አንድ አካሉ ሊያጥር ይችላል፣ አጥራፎቹ ሊቆራረጡ ይችላሉ፣ እጅ እግሩ፣ አይኑን ሊጠፋ ይችላል። ኩሉ ذلك ሪያ ባዶ፣ ኩሉ ذلك في مسألة جاهلية። نسأل الله سبحانه وتعالى السلامة። إخواني في الله፣ አላህ سبحانه وتعالى ቁርአን ላይ አጋሪ የሆኑ አካሎችን ሲጠቅስ ምን ይላል? አየወዱ አሐዱኩም አን ተኩነ ለሁ ጀነ። ሱብሓነላህ፣ ከእናንተ አንደኛችሁ አይወድም ምን ይላል? አን ተኩነ ለሁ ጀነቱ ሚን ነኺልን ወአዕናብ፣ የአትክልት ስፍራ እንዲኖረው ከእናንተ አንደኛችሁ አይከጅልም? እዛም የአትክልት ስፍራ ላይ ደግሞ ምን ያለበት ሲሆን የተምር ዛፎች ያሉበት፣ እንደዚሁም ደግሞ የዒነብ የወይን ዛፍ ስፍራዎች ያሉበት። أن تكون له جنة من نخيل وأعناب ከዛስ تجري من تحتها الأنهار ከስሮቻቸው ወንዞች ምንጮች የሚፈሱባቸው የሚሆኑ እንዴት ያስደስታል! የተምር ዛፎች ያሉበት፣ የወይን ዛፍ ያለበት፣ ሌሎችም ፍራፍሬዎችና ጥራጥሬዎች ያሉበት ቦታ ላይ አረንጓዴ ሆኖ ከስሮቻቸው ወንዞች ምንጮች የሚፈሱበት ለአይን ያስደስታል። እዛው ቁጭ ብለህ ምርጥ የሆነ ነሲም ይመጣሃል። ቆንጆ የሆነ አየር ያኒ ይነፍሳል። ያንን እያሸተትክ ቀጥፈህ እየበላህ ማየት እጅግ በጣም ያስደስታል። ነገር ግን ይህ ላንተ እጅግ በጣም ውብ የሆነና ያማረ የሆነ ስራ ሲኖርህ በዚህ ነገር ይመሳሰልልሃል። ሳይሆን ሲቀር ደግሞ እነዚህ ነገራቶች በአጠቃላይ ጠውልገው አው ደርቀው አው ተቃጥለው ሲጠፉ ሊገጥሞህ ያንን የነዚህን የአትክልት ስፍራ ባልተቤቶችን ሊገጥመው የሚችለው ነገር አንተንም ሊገጥምህ ይችላል። ዒያዘን ቢላህ አላህ Subhanahu Wa Ta'ala ይጠብቀንና። أن تكون له جنة من نخيل وأعناب تجري من تحتها الأنهار له فيها من كل الثمرات ለሱም ከምርት ከፍራፍሬዎች ከፍራፍሬና ከጥራጥሬ የሚፈልገው አይነት እዛ ቦታ ላይ ያሉለት ሲሆን ይሄን ከእናንተ አንደኛችሁ አይፈልግም ምን ይላል? ብላ ሸከ ወላ ረይብ ሁላችንም ያስፈልገናል። ከተሜውም እንደዚሁም ደግሞ ባዲው ገጠሬውም ሁሉም ያስፈልገዋል። ለሁ ፊሃ ሚን ኩል ተመራት ወአሳበሁ الكبር ከዛ በኋላ የዚህ አትክልት ስፍራ ባልተቤት የሆነው ሰውዬ አላህ Subhanahu Wa Ta'ala ምን አለ? ወአሳበሁ الكبር የእድሜ ባለጸጋ ሆነ ይላል። ወለሁ ذرية ضعفاء ለሱም ደግሞ ጨቅላ ህፃናቶች አሉት። ህፃናቶች ናቸው። ሰርተው ማምጣት አይደለ ቆርጠው መመገብ የማይችሉ ደካማ የሆኑ ቤተሰቦች አሉታል። ፈአሳበሃ ኢዕሳር ይህንን የአትክልትን ስፍራ አላህ Subhanahu Wa Ta'ala ምን አገኘው አለ? አውሎ ንፋስ ፊህ ናሩን ፈሕተረቀት እዚህ አውሎ ንፋስ ውስጥ ደግሞ እሳት ያለው ላ ኢላሃ ኢለላህ። አውሎ ንፋስ በኃይለኛው ሚበር የሆነ በኃይለኛው ሚነፍስ የሆነ አውሎ ንፋስ ከዛ በኋላ ውስጡ እሳት ያለበት ፊት ለፊቱ ያለውን ነገር ምን ሚተው ይመስላችኋል? ፈሕተረቀት ያ የአትክልት ስፍራ ያማረበት የነበረ ኃይለኛ አውሎ ንፋስ መጣ፣ እሳት ይዛ መጣች፣ እሳት ይዛ ከዛ ቦታ ላይ ያንን የአትክልት ስፍራን አነደደችው ይላል። كذلك يبين الله لكم الآيات لعلكم تتفكرون ልክ እንደዛው ነው ይላል አላህ Subhanahu Wa Ta'ala ታምራቶቹን አናቅጾችን ይገልጽላችኋል ታስቡ ዘንዳ ታስገነዝቡ ዘንዳ። ይህ የቁርአን አንቀጽ የወረደው ይላል ኢብኑ አባስ ረዲየላሁ ተዓላ ዐንሁ ቃለ ነዘለት ፊል ሙራኢ ምን በሚያደርግ አካል ነው የወረደችው? ስራውን ለአላህ የሚገባውን ስራ ለሰዎች በሚሰራ ሰው አካል ለዛ ምሳሌ ነው የተደረገችው የዚህ የቁርአን አንቀጽ ይላል። አንተም ተኸየል ይህ ሰውዬ የዚህ አትክልት ስፍራ ባልተቤት ሰውዬ ልክ ሲያረጅ የሱም ህፃናቶች ደግሞ ሰርተው ለመብላት ሳይደርሱ በማይደርሱበት ሰዓት ያኒ አህወጀ ማ ካነ ኢለይህ እጅግ በጣም ለዚህ ነገር ላይ ፈላጊ እሱም እንደዚሁ ደርሶ በበላሁኝ ብሎ ሲጠብቅ፣ ልጆቹም ደርሶ በበላን ብለው ሲጠብቁ የአውሎ ነፋስ እሳት ይዞ መጥቶ ጥልቅ ጥርግ አድርጎት ሲሄድ ተመልከት፣ ምን አይነት ሐስራ ነዳማ፣ ምን አይነት ጸጸት እንደሚገጥመው። ምናልባት ሊሞትም ይችላል በድንጋጤ፣ እብደትም ሊገጥመው ይችላል፣ አቅሉን ሊስት ይችላል። ልክ እንደዛው ዱንያ ላይ አስመሳይ የነበረ አካል ስራውን ለአላህ እያስመሰለ የሚሰራው ለሰዎች ይውልኝ ይስሙልኝ ከነበረ ያም ሰው ልክ እንደዛው አኼራ ላይ አሕወጀ ማ የኩኑ ኢላ አዕማሊህ ለስራዎቹ እጅግ በጣም ፈላጊ በሚሆንበት ሰዓት የውመ የፊሩ ልመርኡ ሚን አኺህ ወኡሚሂ ወአቢህ። ተመልከት፣ የዛን ዕለት አንድ ሰው ከእናት ከአባቱ፣ ከወንድም እህቱ፣ ከባልተቤቱና ከልጆቹ በሚሸሽበት ቀን በል ዱንያ ላይ የበደለኝ አካልን ልፈልግ ብሎ በሚፈልግበት ቀን፣ ለምን ሐሰናትን ለመጨመር ከሱ ደግሞ ሐሰናት እንዳይወሰድበት በሚሸሽበት በሆነው ቀን እጅግ በጣም በሚያስፈልግበት ቀን የዛን ዕለት ስራው በአጠቃላይ ምን ሆኖ ታገኘዋል? والله سبحانه وتعالى يجعل الله أعماله هباء منثورا وقدمنا إلى ما عملوا من عمل فجعلناه هباء منثورا። ሲሰሩት የነበረውን ስራ አለ አላህ Subhanahu Wa Ta'ala ወቀድምና ማ ዐሚሉ ሚን ዐመል ሲሰሩት የነበረውን ስራ ፈጀዐልናሁ ሀባአን መንሱራ ትቢያ እናደርገዋለን። የተበታተነ አፈር ልክ እንደተበታተነ አፈር እናደርገዋለን። ስራው በአጠቃላይ ይቦናል ይላል። ስራውን ያጣል፣ ስራውን ያሳጣዋል። ያ አኺ ቁል ሊነፍሲክ ለነፍስያችን እንበላት እስቲ ሁላችንም ቁርአንን ማሻአላህ አንተ እኮ ትቀራለህ፣ ማሻአላህ ድምጽህ ያምራል ትላለች። ንገራት ለነፍስያዬ ቁርአንን መቅራት የጀመርኩት ዱንያ ላይ እኔ አይደለሁም። ከኔ በፊት ስንት ቁራዎች አልፈዋል። ከኔ የተሻሉ ስንት ቁራዎች አሉ አሁን ምድር ላይ። ከኔ የተሻሉ ስንት ቃሪዎች ሙኽሊሶች ለአላህ Subhanahu Wa Ta'ala ስንት ባሪያዎች አሉ፣ ስንት ባሪያዎች ይመጣሉ። ማነሽ አንቺ ያ ነፍስያ? ይሄን ያማረ ድምጽ ለኔ ያማረ ይመስለኛል እንጂ ለሌላው ስንቱ አጸያፊ ሊሆን ይችላል። ስንት ሰባበራለሁ፣ ስንት መኻሪጅ ሑሩፍን አበላሻለሁ። እንደኔ አይነት ያለ ጃሂል አለ ወይ ብለህ ለነፍስያ ይችን አደብ ከሰጠሃት፣ አደብ ካስያዝካት ትድናለህ። ሰላትም ላይ ግባ፣ ቅድም እንዳልኩ በላት። ስንት ሰጋጅ አለ። እኔ እኮ ተነስቼ ሌሊት አንተ እኮ ማሻአላህ ተነስተህ ትሰግዳለህ። አላሁ አለም ሶስት ረክዓ ጎንበስ ቀና ጎንበስ ቀና ሶስት ረክዓ አምስት ሰባት ያ አኺ ስንት ቆሞ ያድራል። አንዳንዱ እኮ ረክዓተይን አው ሰላስ ረክዓት ቁርአንን ሊያኸትም ይችላል፣ ወይም 15 ጁዝ 10 ጁዝ ሊቀራ ይችላል። አንተ አታውቅበትም። ቀድሞህ ገብቶ ይተኛል፣ አንተ ትቆያለህ። ከዛ በኋላ ልክ አንተ ስትተኛ እሱ ተነስቶ ቆሞ ያድራል። ስንት ባሪያዎች አሉት ለአላህ Subhanahu Wa Ta'ala። ስለዚህ አንተ ለነፍስያህ ነገራት፣ ማነኝ እኔ ለየት ያለ ነገር ምን ይዤ መጥቻለሁና ነው በአላህ Subhanahu Wa Ta'ala ማጋራው። فمن كان يرجو لقاء ربه ومن كان يرجو لقاء ربه فليعمل عملا صالحا فمن كان يرجو لقاء ربه فليعمل عملا صالحا ولا يشرك بعبادة ربه أحدا። አላህ Subhanahu Wa Ta'ala ምንድነው የሚለው ቁርአን ላይ? فمن كان يرجو لقاء ربه የጌታውን ለመገናኘት ከጃይ የሆነ አካል ይላል فليعمل عملا صالحا መልካም ስራን ይስራ፣ በጌታው ላይ አያጋራ። هذه الآية نزلت في المرائي። ይሄ ቁርአን አንቀጽ የወረደው ያኔ ሪያ አድራጊ የሆኑ አካሎች ላይ ነው ይላሉ አህል العلم። إخواني في الله فإن الرياء فهو بلاء የሆነ ነገር። ويقول علي بن أبي طالب وابن عباس رضي الله تعالى عنهما جاء أثر عنهما أنهما قالا واللفظ متغاير والمعنى واحد. قال لكل شيء آفة، قال لكل شيء آفة ለሁሉም ነገር ጥፋት አለው ይላል። وآفة العلم النسيان، وآفة العلم النسيان ለዕልምም ጥፋት አለው አሉ። ምንድነው ጥፋቱ? አይ መጥፊያ የሆኑ ሰበቦች አሉት። ምንድነው? النسيان መርሳት። وهكذا الترك أي ترك العمل به በሱ ከመስራት መቆጠብ ወደኋላ ማለት መስነፍ ወይም ስራን መተው። وهذا من آفات العلم وآفة الدين أو وآفة الرياء وآفة العبادة الرياء የዒባዳ ወይም ደግሞ የእስልምና ይላል في أثر ابن عباس وآفة الدين وآفة العبادة وآفة الدين وفي أثر علي وآفة العبادة وهما بمعنى የዒባዳ የአምልኮት ጥፋቱ መጥፊያ ሰበቡ الرياء ሪያእ ነው ይላል። ወአፈቱ التجارة الكذب የንግድ ደግሞ መጥፊያ ሰበቡ ምክንያቱ ውሸት። ወላሂ በዚህ ነው የገዛሁት በዚህ ያህል ያኒ ግዛኝ ሲፈልግ ይምላል፣ ችግር የለም እኔ የገዛሁት በ400 ነው፣ በ400 ውሰደው፣ እሱ የገዛው እኮ በ200 ነው። قال وآفة السخاء التبذير የስጦታ የልገሳ ደግሞ መጥፊያው እስራፍ ወተብዚር ድንበር ማለፍ إلى آخره. وآفة الحياء العجب وآفة العلم العجب في رواية أخرى የዕልም ሌላው አፋው ይላሉ መጥፊያው ኩራት ነው። وفي أثر علي وآفة النجابة العجب أو قال الكبر አንተ ዘንድ እውቀት ካለ ፈጥን ከሆንክ ዘኪ ከሆንክ ያንን የሚያጠፋብህ የሚያወድመው ድሌት የሚያደርግብህ الكبر መኩራራት፣ በወንድሞችህ በአምሳያዎችህ መኩራት። እኽዋኒ ፊላህ ይህንን በመንተራስ አንዳንድ ነገሮችን ተውጂህ ለማድረግ ፈልጋለሁ። በመጀመሪያ ደረጃ አልእኹወ ፊላህ፣ አልእኹወ ፊላህ ለአላህ ብለን መዋደድ። ለአላህ ብላችሁ ስትዋደዱ ጠባቡ ይሰፋችኋል፣ ጠባቡ ይሰፋችኋል። ደረትህን ለወንድምህ ካሰፋ አላህ Subhanahu Wa Ta'ala ልብህን ያሰፋዋል፣ አቅልህን ያሰፋዋል፣ አኽላቅህ ያማረ ይሆናል። والوصايا الثانية البعد عن الحسد ከሐሰድ መራቅ፣ ከመቀኝነት መራቅ። والوصية الثالثة عدم ضياع الأوقات ወቅትን ያለ መግደል። فاعلم أن الوقت من عمرك والمال من جيبك። ልታውቅ የሚገባህ ነገር ቢኖር ከወንድምህ ጋር አልባሌ በሆነ ንግግር፣ በስንፍና፣ በእንቅልፍ፣ በምናምን የምታሳልፈው ጊዜ እወቅ ከእድሜህ እንደሆነ የሚቀነሰው ከእድሜህ ነው። በል ወንድምህ መጥቶ ለሆነ ነገር busy ሊያደርግ ሲፈልግ፣ شغل ሊያደርግ ሲፈልግ ገንዘብ ሰጥተው መገላገል የምትችል ከሆነ ተገላገል። እና የሆነ ነገር አግዘኝ፣ አንተ ሕፍዝ ላይ ነህ፣ ሙራጃዓ ላይ ነህ፣ ተሕዲር ላይ ነህ፣ የሆነ ነገር አግዘኝ ሲልህ ሌላ ስራ ፈት ካለ እንካ እስቲ እችን ያዝና ሂድ። የሆነ ሰው ስራ የሚፈልግ ሰው አይጠፋምና ስጣውና ያገዘ በኔ ቦታ እንደኔ ሆኖ ያገዘ ብላው ማሳለፍ ምችል ከሆነ አድርግ። ጊዜህን ላለመስጠት፣ ጊዜህ ከእድሜህ ስለሆነ ያቺ ጊዜ ካለፈችህ መልሳ ታመጣት። ይህ ብሎ ማለት መርከዛችሁን መርከዝ ለማድረግ የምታደርጉት ጥረት የጠለበል ዒልምን ጊዜ እየወሰደብህ ነው ማለት አይደለም። ወዛከ ባቡን አኸር ያ ምን ጠለብ العلم ያንንማ ከመማር ነው። ነገ ዘና ብለህ ሰፋ ብለህ ለመማር ዛሬ ላይ ሆነ ጠለብ العلم የሚያዝህ የሆነውን ስራ መስራትማ ይሄ ከትምህርቱ ነው። ወተመረቱ العلم العمل የዕልም ፍሬው ተግባር ነው። ويقول النبي صلى الله عليه وسلم من بنى لله بيتا كمفحص قطة بنى الله له بيتا في الجنة። የወፍ ጎጆ መታከልን ቤት ለአላህ ብሎ የገነባ አላህ Subhanahu Wa Ta'ala بنى الله له بيتا في الجنة ጀነት ላይ አላህ በርን ቤትን ይገነባለታል ይላል። ወላሂ እንደው የጀነቱ ቤት ቀርቶብኝ በገባሁ ያሰኛል። የኛ ሐል ከገባ የፈለከው ነገር በአጠቃላይ ማግኘት ስለምችል። እያኩም ወሸሕና በመካከላችሁ የሆነ ነገር ኖሮ አይደለም፣ ወላሂ ሰምቼም አይደለም፣ ነገር ግን ስለነበርኩበት ነው። ጣሊብ العلم ከመጠቅሳቸው ከጠቀስኳቸው ጉዳዮች የሚለያይ አይደለም። ሸይጣን አንተን ዞር ዞር የሚያደርግበት ከባኢሮች የሉ። ከከባኢሮች ውስጥ ግን አንድ ነገር አለ፣ አልጊባ ወነሚማ። እቺን ደህና አድርጎ አጠናክሮ ይይዛል። ማን ዘንድ? ተማሪዎች ዘንድ። ከዛ ውጭ في باب الخمر، باب القتل، باب السياسات الدساسة النجسة هذه، باب الأغاني، باب الشرك በእነዚህ ነገሮች አያገኝህም። የሚያገኝህ ግን باب الحسد، الغيبة والنميمة በመሳሰሉት ነገሮች። እያክ ወእያክ ይህን ነገር ተጠንቀቅ። አንድ ወንድምህ ሞኝ የሆነ ወንድምህ የሚወድህ መስሎ ሊወድህም ይችላል። እከሌና እከሌ እኮ ሲያሙህ ሰማሁኝ ብሎ መጥቶ ሲመጣ كما قال بعض السلف أظن إمام الشافعي رحمه الله تعالى يا أخي ما وجد الشيطان رسولا إلا أنت قال ترفع عن هذا بلو ምንድነው ማለት ያለብህ ወንድምህ? ያ أخي ሸይጣን አንተን እንጂ ሌላን አካል አላገኘም ወይ የሚልከው፣ ተዋቸው። عفوت عنه ይቅር ብያቸዋለሁኝ። ወላሂ ልብህ ይሰፋል። ወንድምህ ላይ ቅማት ይዝ ስታገኘው አንተን እንዳሙህና ስላንተ ክፋት እንዳወሩ አታሳየው። ሰላም ሲልህ ወአለይኩም ሰላም አትበል፣ ሞቅ አድርገህ ሰላም በለው። ትቀይረዋለህ። አንተ ምንም ሰምተህ እንዳልሰማሁን ለምን ካልከኝ ብዙ ፋይዳዎች አሉት። ከነዚህ ፈዋኢዶች ውስጥ አንዱን ብቻ ልጥቀስልህ። ልብህ ሰላም ሆኖ መማር ትችላለህ። እችን የበሬ ግንባር በምታክለው መርከዛችሁ ላይ ተቻችለህ መኖር ካልቻልክ ያለህ አማራጭ إما أن تكون مفسدا بين إخوانك أو يضيق صدرك تخرج أنت بدون فائدة። እማ ወንድሞች መካከል አጥፊ ትሆናለህ፣ አለበለዚያ ልብህ ጠቦ ትወጣለህ። ያ አኺ አንተ አስለን ለወሬ ጊዜ የለ፣ ለህሜት ጊዜ የለ። ያ አኺ ቁርአንን እትቃን የምታደርግበት ጊዜ የለ፣ ሌሎች መልካም ስራዎችን የምትሰራበት ጊዜ የለ። ما أحسن الصدر الأول الإمام سفيان الثوري رحمه الله تعالى أو غيره من السلف لو قيل لسفيان تفضل سيأتيك الموت بعد ساعة قال لما وجد ساعة ليعمل عملا جديدا። سبحان الله ሞት ከአንድ ሰዓት ከሰዓት በኋላ ይመጣልሃል ቢሉት፣ ከአንድ ሰዓት ያህል በኋላ ይመጣል ቢባል እሱ ዘንድ ክፍተት አልነበረም። አዲስ ስራ ኢሕዳት የሚያደርገት የሚሰራበት የሆነ ክፍተት አልነበረውም ይላሉ። ያ አኺ ምንኛ ያማረ ህይወት ነው። ህይወቱ በአጠቃላይ የአላህ Subhanahu Wa Ta'ala ጣዓ ላይ ሙበርመጅ፣ ሁሉ ነገሩ በበርናምጅ ነው የሚሄደው። የሆነ ክፍተት ኖሮት ሌላን ስራ የሚሰራበት ሰዓት ክፍተት አልነበረውም እስኪሉ ድረስ ማለት ነው። እና لنكون كذلك እኛም እንደዚሁ እንሁን። ፈተሸበሁ إن لم تكونوا مثلهم فإن التشبه بالكرام فلاح። ያ ገጣሚ ምንድን ነው ያለው? ተመሳሰሉ ከነሱ አለ። እንደነሱ መሆን ቢያቅታችሁ እነሱን መስላችሁ ኑሩ። በእነሱ መመሳሰል ራሱ ነፃነት ነው፣ ነፃ መውጫ መንገድ ነው ይላሉ። ويقول النبي صلى الله عليه وسلم المرء مع من أحب يوم القيامة. قال أنس بن مالك رضي الله تعالى عنه فما فرحت فرحي بمثل ذلك اليوم أو كما قال رضي الله تعالى عنه. رسول صلى الله عليه وسلم أعرابي مت الرجل يحب القوم ولما يلحق بهم አላቸው። አንድ ሰው ሰዎችን ይወዳል፣ ፈضል ሰዎችን ይወዳል አላቸው። ሌላ ሰው አስመስሎ ነው ያወራው። አውሪውም ሌላ አስመስሎት ተናጋሪው አካል ሰዎችንም ሌላው ሰዎችን አስመስሎ ነው ያወራው። የፈለገው ተናጋሪው ራሱን፣ የፈለገበት አካል ረሱልና ሰለላሁ ዐለይሂ ወሰለም ባልደረቦቻቸው። الرجل يحب القوم ሰዎችን ይወዳል፣ ወለማ يلحق بهم አይ እነሱ የሰሩትን ስራ ሰርቶ እንደነሱ መሆን ግን አልቻለም ብሎ ሲላቸው ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? المرء مع من أحب يوم القيامة ሰውየው ከወደደው ሰው ጋር ነው የውመል ቂያማ። አነስ ኧረ እንደዛ አይነት ቀን ተደስቼ አላውቅም ይላል። ወላሂ እኒ ለኡሕቡ ላህ ኡሕቡ ላህ ወኡሕቡ ረሱለህ ወኡሕቡ አባ በክርን ወዑመር። እኔ አላህን ወዳለሁ አለ፣ መልእክተኛውንም ወዳለሁ፣ አቡበከርን ዑመርንም ወዳለሁ። የውመል ቂያማ ከረሱል ከባልደረቦቻቸው ጋር ከኹለፋዎች ጋር ለመቀስቀስ ማለት ነው። ለዚህም ነበረ ሰሓባዎች ይወዱ ነበር። አዕራቦች ሲመጡ እነሱ ጥያቄን ሲጠይቁ ረሱል ሰለላሁ ዐለይሂ ወሰለም ፈዋኢዶችን ሲያዘንቡላቸው እየሰሙ ለመጠቀም እጅግ በጣም አዕራቦች ሲመጡ ይወዱ ነበር። ኢኽዋኒ ፊላህ ይህንን መውዱዕ ወደ ማጠቃለሉ ልሂድ። ይሄም ምንድነው? መስአለት አልኢኽላስ። ከዚህም ጋር ተያይዞ ያለው መስአለት ሪያ፣ ከዚህም ጋር ተያይዞ ያለው ጉዳይ አሱምዓ። وجاء في حديث أبي هريرة وابن عباس رضي الله تعالى عنهما أن النبي صلى الله عليه وسلم قال من سمع سمع الله به ومن يرائي يرائي الله به يوم القيامة. አስመስሎ የሚሰራ የነበረ ሰው አላህ Subhanahu Wa Ta'ala ያስመስልበታል። ስራውን የሚያሰማ የሆነን አካል የውመል ቂያማ አላህ Subhanahu Wa Ta'ala ስራውን ያሰማበታል። ይሰራው የነበረው ለሰው ነበረ፣ እዛው ሰምተውለታል በሚል ማለት ነው። ሂድ ወደዛ ይባላል። ከማ ሰለፈ في الحديث عن في الذكر እንዳለፈው ሐዲስ ያለፈው ሐዲስ ላይ እንደተጠቀሰው ሪያ የሚባለው ስራህ ለማን ሲሆን ስራህ የሰው ልጆች እንዲያዩልህ ብለህ የምትሰራው ስራ። ሱምዓ የሚባለው እንዲሰሙልህ ከሰራሁ በኋላ። ሙራአት የሚባለው ነገር ሰዎችን አሁን እንደሰማችሁት ሰዎች እንዲያዩ ብለህ የምትሰራው ስራ፣ ሰዎች ባሉበትም ሆነ በሌሉበት፣ ሰዎች ባሉበት። አማ ሰዎች በሌሉበት ከሆነ ፈሁወ ሱምዓ፣ መተህ ለብቻ ተደብቀህ ትሰራና መተህ ለሰዎች ትናገራለህ። ማን ነው ትላንትና ሌሊት ለይል የሰገደው ማን ነው? ሁሉም ዝም ዝም ይላል። አንዱ ምናልባት እኔ ውትር ሰግጄ ነው የተኛው ሳልተኛ በፊት ይላል። ሱብሃንአላህ ምን ሆናችሁ ነው? እኔማ ቆሜ ቆሜ ነው ያደርኩት ይላል። ይሄ ነው ሱምዓ የሚባለው። ማንም ሳያውቅበት ይሰራል። መጥቶ ከዛ በኋላ ምን ያደርጋል? ሰዎች እንዲሰሙለት እንዲያውቁለት ያደርጋል። قال الفضيل بن عياض رحمه الله تعالى العمل للناس شرك بالله። ለሰው ልጆች ብለህ ስራን የምትሰራ ከሆነ قال شرك بالله وترك العمل من أجل الناس رياء። ለአላህ ስብሓነሁ ወተዓላ ብለህ መስራት ያለብህን ስራ ሰዎች እንዳያዩብኝ ብለህ መተውህ ራሱ ሪያእ ነው ይላል። والإخلاص أن يعافيك الله منهما። ኢኽላስ ብሎ ማለት ከነዚህ ሁለት በሽታዎች አላህ ስብሓነሁ ወተዓላ ነፃ ማውጣቱ ነው አንተን። أختم هذا المقام بأثر عن ابن مسعود رضي الله تعالى عنه። ይህን የኢብኑ መስዑድን አሰር እንጥቀስና ይህንን መውዱዕ እንዝጋው። الموضوع يحتاج إلى تطويل وتكرار كما قلنا. قال ابن مسعود أو روي عن ابن مسعود رضي الله تعالى عنه: لا تعلموا العلم لثلاث፣ ለሶስት ነገር ስትሉ ዕልምን አትማሩ፣ አይ ዲን ሸሪዓዊ የሆነ እውቀትን አትማሯል። ለሶስት ነገር ስትሉ لتماروا به السفهاء፣ እነዛን ቅላቅሎችን ጅላጅሎችን ልትከራከሩበት ብላችሁ ወይም ደግሞ እውቀት እንዳላችሁ እነሱ ዘንድ ለነሱ ለማሳየት ስትሏል። አው لتجادلوا به الفقهاء፣ የእውቀቱ ግንዛቤ ያላቸውን ሰዎችም ደግሞ ለመከራከር ብላችሁ አትማሩ። አው لتصرفوا وجوه الناس إليكم في المجالس፣ ወይም ደግሞ እንደዚህ አይነት ያሉ መቀማመጫዎች ላይ፣ ዲዋኖች ላይ፣ ሰዎች ያሉበት ቦታ ላይ የሰው ልጆችን እይታ ለመማረክ ብላችሁ ለመሳብ ብላችሁ አትማሩ ለነዚህ ለሶስት አይነት ሁኔታዎች ይላል። ወብተጉ ቢቀውሊኩም ወፊዕሊኩም ማ ዐንደላህ፣ በንግግራችሁም በተግባራችሁም አላህ ዘንድ ያለውን ነገር ብቻ ከጅላችሁ ተማሩ ስሩ ይላል። ፈኢነሁ የብቃ ወየዝሀቡ ማ ሲዋ፣ ይህ ነው የሚቀረው፣ ሌላው በአጠቃላይ ሀጅ ነው ይላል። ሌላው በአጠቃላይ ተጓዥና ጠፊ ነው፣ አላህ ዘንድ አታገኘው። ወብተጉ ቢቀውሊኩም ወፊዕሊኩም ማ ዐንደላህ ፈኢነሁ የብቃ ወየዝሀቡ ማ ሲዋ፣ አላህ ዘንድ ቀሪ የሚሆነው ያ ነው፣ ሌላውማ ይሄዳል ይጠፋል ይላሉ። አስአሉ አላህ ስብሓነሁ ወተዓላ ቢመኒሂ ወከረሚህ ወኢሕሳን ወጁዲህ ወኢሕሳኒ አን የንፈዕና ቢማ ሰሚዕና ወልሐምዱሊላሂ ረቢል ዓለሚን። ወቅቱ ስለሄደ ኢንሻአላህ ሸርሕ ዳዕዋ ራሱን የቻለ ወቅት ያስፈልገዋልና ቢኢዝኒላሂ ጀለ ወዐላ በሌላ መቃም እንጠቅሳለን እያልኩኝ ነክተፊ ቢሃዘል ቀድር። ወልሐምዱሊላሂ ረቢል ዓለሚን ወጀዛኩም ላሁ ኸይራ።